ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሉን subscribe አድርጋችሁ የደወል ምልክቱን ብታበሩ በየሰዓታቱ ልዩነት የምጭናቸው ቪዲዮዎች እየደረሷችሁ መከታተል ትችላላችሁ። በዚህ የመረጃ ሰዓት እጅግ ወሳኝ የሆነ መረጃ አካፍላችኋለሁኝ። አሜሪካ ኢትዮጵያ ላይ ይህን ያህል ጫና ያሳረፈችው ለምንድን ነው? አንድ ጊዜ በማዕቀብ፣ ሌላ ጊዜ ሽብርተኞችን በመርዳት፣ ትልልቅ ሚዲያዎቿ ውሸትን በማስነገር መንግስት እንዲፈርስ ለምን ፈለገች? አሜሪካ በኢትዮጵያ ጦሯን ብታስገባ ቻይና ዝም ትላታለች ወይ? ቻይና፣ ሩሲያ፣ ሂንድ፣ ቱርክ ኢትዮጵያን ለምን ደገፏት? እንደምታውቁት በተከታታይ የተባበሩት መንግስታት ድርጅት ስብሰባ ላይ እንኳ በተከታታይ ድጋፋቸውን ሲያሳዩ ሁላችንም የምናውቀው እውነታ ነው። አሜሪካ ኢትዮጵያን ታጣች፣ አፍሪካ ቀንድ ላይ ምን ታጣለች? የበርካቶቻችን ጥያቄ አሜሪካ ለምንድን ነው ይሄን ያህል ጫና የምታሳርፍብን? ለምንድን ነው የማትተወን? እኛ ወደን የመረጥነውን መንግስት ለመጣርስ ምንድን ነው እንዲህ የሚያረጋት? መሰል በርካታ ጥያቄዎችን ስንጠይቅ ኖረናል። አሜሪካ ይህ ሁሉ መዓት የምታወርድብን ከምን ተነስታ ምን ለማስጠበቅ እንደሆነ የምዕራባውያኑ የአፍሪካ ቀንድ ፍጥጫቸውን በግልጽ ያሳያል። እጅግ መሰማት ያለበት መረጃ ነው። በዝርዝር አካፍላችኋለሁኝ። እንደ መግቢያ ያህል በአማራ ክልል ሰሜን ወሎ ዞን የዳውንት ወረዳ ዋና አስተዳዳሪ ተሰውቷል። ብቸኛው ለሕዝብ ቆሞ የተሰዋ ጀግና መሪ ብንለው ማካበድ አይሆንም። ይህ ጦርነት ከተጀመረ ጀምሮ መሪዎች ከሕዝብ በፊት ሲፈረጥጡ እንጂ በጀግንነት ተዋግተው ሲሰዉ አላየንም። የዚህን ጀግና ታሪክ ባጭሯ አካፍያችሁ ወደ ዛሬው ዋናው መረጃ አልፋለሁኝ። መረጃው ከብዙዎች ጋር እንዲደርስ like፣ share ማድረጋችሁን እንዳትረሱ። በቪዲዮው ዙሪያ የተሰማችሁንና ለሀገር ይበጃል የምትሉትንም comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። በአማራ ክልል ሰሜን ወሎ ዞን የዳውንት ወረዳ ዋና አስተዳዳሪ የሆነው ቆራጡ አቶ ዳዊት ሞላ የምመራውን ሕዝብ ለወራሪ ጠላት አስረክቤ አልሸሽም በማለት በጀግንነት ተዋግቶ ተሰውቷል። ዳውንት ወረዳ ማለት የአቶ ገዱ አንዳርጋቸው የትውልድ ሀገር ነች። የአሸባሪው ቡድን ኃይሎች የተበቀሉ መስሏቸው ንጹሐን ዜጎችን የጨፈጨፉ ቢሆንም ጀግናው አቶ ዳዊት ሞላ ያደራጀው የወረዳው ተዋጊ ግን ወራሪውን ኃይል እንደ ቅጠል አርግፎ የወገኖቹን ደም ሳይደርቅ እጥፍ ድርብ አድርገው በመመለስ በወርቅ ቀለም የሚጻፍ ገድል ተፈጽሟል። አቶ ዳዊት ሞላ ለሚመራው ሕዝብ ደህንነት፣ ለአማራ ሕዝብ ክብርና ለኢትዮጵያ ሉዓላዊነት ሲል መተኪያ የሌላት ሕይወቱን አስይዞ ከባድ መሳሪያ ከታጠቀ ጠላት ጋር ክላሽንኮቭ ይዞ ፊት ለፊት በመዋጋት በጠላት ሬሳ ላይ እየተረማመደ የወገኖቹን ደም መልሶ በጀግንነት ተሰውቷል። በመጀመሪያው መስዋዕትነት የተበሳጩት የዳውንት ጀግኖችም በወረዳው ውስጥ የገባውን ወራሪ ጠላት ከያለበት እያደኑ እንደ ቅጠል በማርገፍ የመሪያቸውን ደም ሳይደርቅ መልሰውታል። በተጨማሪም በዳውንት ወረዳ ብዛት የትግሬ ወራሪ ኃይል ባልጠበቀው መንገድ በአማራ ልዩ ኃይልና ፋኖ በድንገተኛ ማጥቃት አከርካሪው ተመቶ መስቀል በሚባል ስፍራ ሬሳው ተነባብሮ ይገኛልም ተብሏል። የዋሽንግተን ፉከራና የአፍሪካ ቀንድ ቀያይ መስመሮችና የቻይና ዝምታ። የአፍሪካ ቀንድ በጅቡቲ የሚገኙትን ጨምሮ የ16 ሀገራት የጦር ሰፈሮች መገናኛ ነው። አምስቱ በሶማሊያ ይገኛሉ። ሁለቱ የኢሚሬትስ ሲሆኑ በሶማሌላንድ በሞቃዲሾ ደግሞ የቱርክም አለ። የአሜሪካውም ባዶግሌ ላይ የተገነባ ነው። የእንግሊዙ በባይደዋ፣ የኳታርና የሳውዲ ጦር ሰፈሮችም እየተገነቡ የሚገኙ ናቸው። በኤርትራም ሁለት ወሳኝ ወታደራዊ ካምፖች አሉ። አንደኛው የእስራኤል ያውም በወሳኙ ማንደብ በር ላይ፣ ሌላኛው የኢሚሬትስ ሲሆን የሩሲያው ሊገነባ ነው የሚሉ መረጃዎችም እየተሰሙ ይገኛሉ። ጅቡቲ ህዝቧ 1 ሚሊዮን አይሞላም። ጠቅላላ ዓመታዊ ምርቷም ከ1 ቢሊዮን ዶላር በታች ነው። ይሁንና ስትራቴጂክ አቀማመጧ በዓለማችን ቁልፍ የባህር ጎዳና በሆነው ባብ ኤል ማንደብ Strait ላይ ሰየማትና ሀያላን ወታደራዊ ሰፈራቸውን ለመመስረት ተፈላጊ አገር አደረጋት። የአሜሪካ፣ የጀርመን፣ የቻይና፣ የጃፓን፣ የጣሊያንና ስፔን ጦር ሰፈሮች በጅቡቲም ይገኛሉ። የኢትዮጵያ፣ የሳውዲ አረቢያ እየተገነቡ ናቸው። በተጨማሪም ፈረንሳይ የባህር ኃይል ጣቢያና ሁለት ጀት ማረፊያዎች በጅቡቲ ያሏትም ናት። የንጹህ ውሃ ችግር ያለባት ጅቡቲ ከኢትዮጵያ በየቀኑ 100,000 ኪዩቢክ ሜትር ንጹህ ውሃ ይደርሳታል።
የማስተላለፊያ መሰረተ ልማቶች በቻይና የገንዘብ ድጋፍ 300 ሚሊዮን ዶላር ፈጅቶ 2017 ስራ የጀመረ ነው። ጅቡቲም የውሃ ጥሟን ከኢትዮጵያ በሚላክላት ንጹህ ውሃ ትቆርጣለች። ለኃይል ማስተላለፊያ ከህዳሴ ግድብ እስከ ጅቡቲ በተዘረጋው መስመርም ኢትዮጵያ ዋናው የጅቡቲ የኤሌክትሪክ ምንጭ ትሆን ዘንድ ስምምነትም ተፈርሟል። በኦጋዴን 2014 ላይ ለተገነባው የተፈጥሮ ጋዝ ኢትዮጵያና ጅቡቲ የ765 ኪሎ ሜትር የጋዝ ማስተላለፊያ ቧንቧ ለመዘርጋት በኢትዮጵያ 700 ኪሎ ሜትር፣ በጅቡቲ 65 ኪሎ ሜትር መፈራረማቸውም ይታወቃል። ጋዙ በጅቡቲ ወደቦች በኩል ለውጭ ገበያ የሚቀርብም ሲሆን በ4 ቢሊዮን ዶላር ወጪ የሚገነባውም ደግሞ በቻይናው ፓል GCL ግሩፕም ነው። የጅቡቲው ዱላሪ ወደብ በዱባዩ DP World እንዲተዳደርም ስምምነት ተጠናቋል። ጅቡቲ ከኢትዮጵያ የኤሌክትሪክ ድርሻ እንድታገኝ በማድረግ ኢትዮጵያንም የወደብ ባለቤት የሚያደርግ ፊርማ የተቀመጠለትም ነው። በቻይና ፕሬዝዳንት ሺ ጂንፒንግ 2017 ላይ የተከፈተው የቻይና ወታደራዊ ካምፕ በአፍሪካ ቀንድ ጂኦፖለቲካ ጉልህ አንድምታ ያለው ነው። ቻይና ከግዛቷ ውጭ የገነባችው ትልቁ ወታደራዊ ካምፕ ይኸው በጅቡቲ የሚገኘው ነው። ጅቡቲ 1 ሚሊዮን ዶላር የኪራይ ክፍያ ከቻይና ታገኛለች። ቻይና በ590 ሚሊዮን ዶላር የጅቡቲውን የወደብ ወጪ የሸፈነችም ናት። በጦር ሰፈርም ምንም እንኳ በይፋ ባይገለጽም አንዳንድ ተቋማት 10,000 የቻይና ወታደሮች እንደሚገኙ ጠቁመዋል። በጅቡቲ ሉሚናር ከሚገኘው የአሜሪካ የጦር ሰፈር በብዙ እጥፍ የሚበልጥም ነው። አሜሪካ በጅቡቲ 2001 የከፈተችው የሉሚናር ጦር ሰፈር 2000 ገደማ ወታደሮች ናቸው የሚገኙበት። የቻይና ወታደሮች ካምፕ ተዋጊ ጀት ተሸካሚዎችና አራት የኑክሌር ሰርጓጅ መርከቦችን ጨምሮ በግዙፍነቱ በቀጠናው ተስተካካይ የሌለው ባለ 124 ሜትር ሁለት የጦር መርከቦች ማረፊያ ነው። በአሁኑ ጊዜ በአፍሪካ ቀንድ ዋና ተዋናይም ቻይና ናት። የቀንዱ አገራትን 80% የጋራ ንግድ ድርሻ የሚይዝ ትስስርም ፈጥራለች። የኢትዮጵያም ቁጥር አንድ የንግድ አጋር ናት። በቅርቡ ምዕራባውያን ከቤጂንግ ሁለት መልክ ያለው ትግል ከፍተዋል። አንዱ በቀጥታ ከቻይና ጋር፣ ሁለተኛው ደግሞ የቻይና አጋሮች በመጠምዘዝ ቤጂንግን በተዘዋዋሪ መፋለም። ለዚህ ዓላማቸው ማሳኪያነት በኢትዮጵያ የውስጥ ጉዳይ የጀመሩት ጣልቃ ገብነት ቻይና በይፋ ተቃውማለች። በተጨማሪም ኢትዮጵያና ቻይና የ Road and Belt ፕሮጀክት የጋራ ደህንነት ስምምነት ከወር በፊትም ተፈራርመዋል። የደህንነት መረጃ መለዋወጥና የሽብር ድርጊቶችን መመከት የስምምነቱ ዓላማም ነው። ከዓመታት በፊት ቻይና ወታደራዊ አታሿን በአዲስ አበባ ሰይማለች። ይህም በአፍሪካ በጣም ጥቂት ውሳኔ መሆኑ የሁለቱን ትብብር ያሳያል የተባለለትም ነው። ዓለም አቀፍ ተንታኞችም ቻይና በአፍሪካ ከምጣኔ ሀብት ትብብር በይፋ ወታደራዊ መዳፏን ማንቀሳቀስ ልትጀምር ነው እያሉ ይገኛሉም። በተለይም ሺ ጂንፒንግ ከቀናት በፊት የምዕራባውያንን አድማ ለማምከን ያጸደቁት ጸረ ማዕቀብ ሕግ ቤጂንግ ብረት ለበስ አቋም ለመጀመሯ ዋና ማሳያ ሆኗል። ምዕራባውያን እንደ ተኩላ ተቧድነው ቻይና ላይ እየጮሁ ይገኛሉ። እሷም እንደ ጸናች ቀጥላለች። አፍሪካ ደግሞ ተተኳሪ ስትሆን ማዕከሏ ደግሞ አዲስ አበባ የመሆኗ ጉዳይ ሰሞነኛው የአሜሪካ ከሩሲያ ቻይና ባደረገችው ውዝግቦችም ገሃድ ሆኗል። ቻይና ምዕራባውያንን እረፍት በነሳው የ Belt and Road Initiative በኩል አህጉራትን አስተሳስራለች፣ ተሳስራበታለችም። ይህ ቤሪ በስያሜው የመሰረተ ልማት ፕሮጀክት ሆኖ ቢታወቅም የባቡር መስመር ብቻ አይደለም፣ ከኢኮኖሚም በላይ ነው። ቻይና ከኢኮኖሚ ሀያልነት ወደ ሁለገብ የዓለም ሀያልነት ለመሻገር የጀመረችው ስራ መሆኑን እና አሜሪካ ከረፈደም ቢሆን አውቀውታል። ቻይና የ Belt and Road ጉዳይ የብሔራዊ ደህንነት ጉዳይ ነው በማለት በሕግም አጽድቃለች። ይህንን የሚግደራደር ለሆነ ተግባር የቻይና ጦር እንዲሳተፍ ያስገድደዋል ማለት ነው። ይህ ግስጋሴ ለመግታት በዱሮው የጫና አካሄድ የሞከሩት ምዕራባውያኑ ሀሳባቸው አልሰመረም። እንደውም የቻይናን ተጽዕኖ ከፍ አደረገው። ይህን ተከትሎም Build Back Better በተባለ ፕሮጀክት እስከ 20 ትሪሊየን ዶላር በመመደብ አሜሪካ የምዕራብ አጋሮቿ ጋር እንቅስቃሴ ጀምራለች። ከዚህ ጎን ለጎን አሜሪካ እንደ ኢትዮጵያ ቀውስ በገጠሟቸው ሀገራት ላይ እጇን ከመስደድ አልተቆጠበችም። ቻይናም ጥቅሟን ታሳቢ ያደረገ ምላሽ በመስጠት ላይ ናትም። የኢትዮ ጅቡቲ ባቡር መስመር ቁልፍ የቤሪ አካልም ነው። የቻይና ደህንነት ጉዳይ ነው ማለት ነው። እዚህ አካባቢ እንኳን ትህነግ የአሜሪካ እጅ ከገባም ጉዳዩ የቻይና ጭምር ነው ማለት ነው። ሌላው ደግሞ አሜሪካ በአፍሪካ ቀንድ ወዳጅ እየቀነሰች የቻይና አጋሮች እየበዙ ናቸው። ባለፈው ዓመት የቻይናና ኤርትራ ውጭ ጉዳይ ሚኒስትሮች ተገኝተውም ነበር። ትልልቅ ፊርማም አኑረዋል። ይህ እርምጃ ለምዕራባውያኑ ስጋት ሆኗል። ሌላው የቻይና ጦር ሰፈር በኤርትራ ሊገነባ ነው በማለት ሩሲያም በኤርትራ ወደብና ጦር ሰፈር የመገንባት ሀሳቧ እያደገ ነው የመጣው። በ2017 ይህም ተዘግቦ ነበር። ከሱዳን አብዮት በኋላ ወሬው ጠፍቶ ነበር። ካርቱም ሩሲያን ትታ ወደ አሜሪካ መጓዟ የሩሲያን አማራጭ ኤርትራ ላይ ያደርጋል። ቱርክ በተመሳሳይ በሶማሌ ካሉት ጦር ሰፈር በተጨማሪም ወደ ኤርትራም ታመራለች። ህንድም በአፍሪካ ቀንድ ቀጣይ የድርሻያን ልጠቀም ካለች ሰንብታለች። ህንድም በአፍሪካ ቀንድ ቀጠና የድርሻያን ልጠቀም ካለች ሰነባብታለች። ታዲያ ቻይና በሰፊው ተሰናሰለችው የአፍሪካ አህጉር እያንዳንዱን አገር በመሰረተ ልማት ባስተሳሰረችው የአፍሪካ ቀንድ እንዲሁም በኢትዮጵያ ወቅታዊ ጉዳይ ከአዲስ አበባ ጎን የተሰለፉት ቱርክ፣ ህንድና ሩሲያ በጉጉት በሚፈልጉት ቀጠና ውስጥ ኢትዮጵያ ወሳኝ አገር ናት። እንደ መደምደሚያ ዋሽንግተን ወደ ኢትዮጵያ ጦር ልታዘምት ነው የሚለው ሰሞነኛ አጀንዳ ታዲያ ከኢትዮጵያ ባሻገር የእነዚህን ሁሉ አገራት ጭምር ጉዳይ ነው። ለዚህ የአሜሪካ ፉከራ በዋነኝነት ስትራቴጂክ ባላንጣ ከሆኑት ሌሎች ሀያላን ጋር የተጠና አፋጣኝ ትብብር ማድረግ ጠቃሚውና አዋጭ የቤት ስራችን ይሆናል ማለት ነው።
የተከበራችሁ አድማጭ ተመልካቾች፣ እንግዲህ አሜሪካ ይህ ሁሉ ጥቅሟን ስለምታጣና በቻይና ስለተነጠቀች ይህን ጥቅም ለማግኘት ደግሞ ኢትዮጵያን በእጇ ማስገባትና ለእሷ የሚታዘዝ መንግስት በኢትዮጵያ መኖር አለበት። አብይ ደግሞ አልሰማሽም አላት። ያላት አማራጭ ህወሓት ተመልሶ ስልጣን ላይ መውጣት አለበት። ለምን አብይ ከአሜሪካ ጋር መስራት አይፈልግም? ታዲያ ለምንድን ነው አብይ ከአሜሪካ ጋር የማይሰራው የሚል ጥያቄም ልታነሱ ትችላላችሁ። አሜሪካ ማለት የአፍሪካን ሀብት ምጥምጥ አርጋ የበላች፣ ስንዴ ረጭታ ወርቅ የምትወስድ ሀገር ናት። ስለ ራሷ ሀገር ጥቅም እንጂ ስለ ሌሎች ግድ የላትም። ይህንንም ልምዷን የኢትዮጵያ መንግስት በደንብ ስለሚያውቅ ከእሷ ጋር ሳይሆን ከቻይና ጋር ነው መስራት የሚፈልገው። ቻይና ስሩ እንስራ፣ እደጉ እንደግ ነው ፖሊሲዋ። የአፍሪካ ቀንድ ደግሞ እንደሚታወቀው የተፈጥሮ ጋዝን ጨምሮ እጅግ የከበሩ ማዕድናት ያሉበት ቦታ ስለሆነ ሀያላን ሀገራት ወደ አፍሪካ ማፍጠጣቸውም ዋነኛ ምክንያት ይህ ነው ማለት ነው። ስለዚህ ህወሓት እስከ ሞተ ድረስ አሜሪካ ተስፋ አትቆርጥም። በህወሓት ላይ በርካታ ጫናዎች ልታሳርፍብን ትችላለች። እኛም መበርታት ግድ ይለናል ማለት ነው። ደግሞም እንዳትጠራጠሩ እናሸንፋለን።
የሰዓቱን መረጃን ጨረስኩኝ። ከሰዓታት በኋላ በአዳዲስ መረጃዎች እንገናኛለን። በያላችሁበት ሁሉ ሰላሙን ተመኘሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።